ደቡብ ኮሪያ በሰሜን ኮሪያ ላይ ወታደራዊ ጥቃት ለመፈጸም እቅድ እንደሌላት አስታወቀች። የደቡብ ኮሪያ ጦር በዛሬው ዕለት እንዳስታወቀው ሰሜን ኮሪያ በተደጋጋሚ ለምትልከው በቆሻሻ የተሞሉ ፊኛዎች ምላሽ በሚል የምትወስደው ምንም አይነት ወታደራዊ እርምጃ አይኖርም። የደቡብ ኮሪያ ጦር ሰራዊት ወታደራዊ ምክር ቤት በመግለጫው እንዳብራራው፣ አንዳንድ የሀገር ውስጥ ሚዲያዎች የቀድሞው ደቡብ ኮሪያ የመከላከያ ሚኒስቴር ኪም ዩንግ ሃን ስምን በመጥቀስ ደቡብ ኮሪያ በሰሜን ኮሪያ ላይ ጥቃት ለመሰንዘር እየተዘጋጀች ነው የሚለውን ዘገባ ሐሰት እንደሆነ አስምረውበታል። የጦር ኃይሉ በመግለጫው እንዳብራራው ሰሜን ኮሪያ በደቡብ ኮሪያ ላይ ለምትሰነዝረው ማንኛውም አይነት ወታደራዊ ጥቃት ደቡብ ኮሪያ ዝግጁ ነች። ከቆሻሻ ፊኛዎች ጋር በተገናኘ ምንም አይነት እርምጃን ለመውሰድ አልታሰበም። ሰሜን ኮሪያ ላይ እርምጃን ስለመውሰድ ዝርዝር መረጃን የያዘ የቀድሞ የስለላ ክፍል ኃላፊ ማስታወሻን ፖሊስ አገኘው ካለ በኋላ ነው እንደዚህ አይነት ተመሳሳይ መረጃዎች በስፋት መውጣት የጀመሩት። ይህ በእንዲህ እንዳለ ደቡብ ኮሪያ በተደጋጋሚ በቢዮንጌን ደሴት አቅራቢያ ሲበሩ የነበሩና በቆሻሻ የተሞሉ የሰሜን ኮሪያ ተንሳፋፊ ፊኛዎችን በድሮን መታ ጥላለች የሚለውንም ዘገባ የደቡብ ኮሪያ ጦር አስተባብሏል። የደቡብ ኮሪያ ብሔራዊ የደህንነት መስሪያ ቤትም መረጃው ፈጽሞ ሐሰት ነው በማለት የጦሩን መግለጫ ያጠናክራል። ደቡብ ኮሪያ የሰሜን ኮሪያ ድርጊት ግጭት ለመቀስቀስ ነው ብትልም ወደ ግጭት ከመግባት ቆሻሻ ፊኛዎችን መከላከል የምትችልበት መንገድን መርጣለች። ከቆሻሻ ፊኛዎቹ ጋር በተያያዘ አንዱ ሀገር በሌላኛው ላይ ጣቱን ይቀስራል። ሰሜን ኮሪያ ወደ ደቡብ ኮሪያ የምትጥላቸው ቆሻሻዎችን እንድታቆም ደቡብ ኮሪያ በተደጋጋሚ ታሳስባለች። የደቡብ ኮሪያ ፓርላማ ሕግ ያጸደቀ ሲሆን በሰሜን ኮሪያ ቆሻሻ የተሞሉ ፊኛዎች የሚያደርሱት ጉዳቶችን ካሳ ስለማግኘት የሚያትት ነው። ሰሜን ኮሪያ በተደጋጋሚ ከምትልካቸው በቆሻሻ ከተሞሉ ፊኛዎች ጋር በተያያዘ ፊኛዎቹ በሚወድቁበት አካባቢ ያሉ ማህበረሰቦች ከቤታቸው እንዳይወጡ በሚል በባለስልጣናቶቿ ማስጠንቀቂያን ትሰጣለች። ከ1950ዎቹ ጦርነት በኋላ ሰሜን ኮሪያና ደቡብ ኮሪያ ፕሮፓጋንዳ ለማሰራጨት ፊኛዎችን ተጠቅመዋል። ሰሜን ኮሪያን የሸሹት ብቻ ሳይሆን የደቡብ ኮሪያ መብት ተሟጋቾች ጭምር በርካታ መልእክት የያዙ ረጃጅም ፊኛዎችን ወደ ጎረቤታቸው ሰሜን ኮሪያ ይልካሉ። በፊኛዎቹ ውስጥ የሚጠቀለሉት መልእክቶች በአመዛኙ ሰሜን ኮሪያ ዜጎቿን በጭቆና አረንቋ ማኖሯን እንድትተው የሚወተውቱ ናቸው። አንዳንዶቹ መልእክቶች ደግሞ የብሽሽቅ ይዘት አላቸው። እኔ ደቡብ ኮሪያዊ ነኝ፣ የኪም ቤተሰብ አይደለሁም፣ ለኪም ባሪያ አይደለሁም፣ ነፃ ዜጋ ሆኛለሁ የሚሉ መልእክቶች ይገኙበታል። የቆሻሻ ፊኛዎቹ የአካባቢ ብክለት ብቻ ሳይሆን የደቡብ ኮሪያውያንን አስተሳሰብ የሚመርዙ በመሆናቸው የደቡብ ኮሪያ ባለስልጣናት እንዲጠፉ ይፈልጋሉ። ደቡብ ኮሪያ በቆሻሻ የተሞሉ ፊኛዎች በሰሜን ኮሪያ አማካኝነት ወደ ግዛቷ መላካቸውን ተከትሎ ከ6 ዓመታት በኋላ አቁማ የነበረውን የፕሮፓጋንዳ ስርጭት እንደምትጀምር መግለጿ ይታወሳል። በቆሻሻ የተሞሉ ፊኛዎቿን ወደ ጎረቤት ሀገር የምትልከው ሰሜን ኮሪያ በጉዳዩ ላይ አስተያየት ሰጥታ አታውቅም። ሆኖም ግን ቀደም ሲል ፒዮንግያንግ ደቡብ ኮሪያ የምታሰራጨውን የፕሮፓጋንዳ ስርጭት ጦርነት እንደማወጅ እንደምትቆጥረው ገልጻ ፊኛዎችን መትቼ እጥላለሁ ስትል ትዝት ነበር። የደቡብ ኮሪያ ጦር አሁን በሀገሩ ግዛት ላይ ምንም አይነት ፊኛ እንደማይገኝና በተላኩትም ውስጥ ጉዳት የሚያስከትል ነገር አለመኖሩን አስታውቋል። ጦሩ በማብራሪያውም እንደገለጸው ዜጎች ፊኛዎቹን እንዳይነኩና ከሚወድቁ ቁሶች እንዲጠነቀቁ እንዲሁም የተለየ ነገር ሲመለከቱ ለፖሊስ እንዲጠቁሙ አሳስበዋል።